በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ እያጋጠመ ነው። ከመርካቶ የእሳት ቃጠሎ ጀርባ ያሉ ጉዳዮችስ ምንድን ናቸው? በመልሶ ማልማት እንዲለማ ምክረ ሀሳብ የቀረበበት መርካቶ የገበያ ቦታ የነጋዴዎች ጭንቀት፣ ለቀናት ሱቆች መዘጋታቸውም ግርታን ፈጥሯል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ ቀረበ። ከአንድ ወር ባነሰ ጊዜ ውስጥ ከትናንት በስቲያ ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኘው አካባቢ የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሀሳብ ቀርቦበታል። ምክር ሀሳቡ ያቀረበውም የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ነው። እሁድ ህዳር 8 2017 እኩለ ቀን ገደማ የእሳት አደጋ የደረሰበት የመርካቶ ገበያ ስፍራ በተለምዶ ድንች ተራ የሚል ስያሜ ያለው ነው። ስፍራው ከ2 ሳምንት በፊት በተመሳሳይ አደጋ ከፍተኛ ጉዳት ደርሶበት ከነበረው ነባር የገበያ ማዕከል በቅርብ ርቀት ላይ የሚገኝም ነው። የእሁዱ ቃጠሎ የደረሰበት ስፍራ በነባር የገበያ ማዕከል ላይ የሚነግዱ ነጋዴዎች ንብረታቸውን የሚያስቀምጡበት መጋዘን እንደነበርም የአካባቢው ነዋሪዎች ይናገራሉ። የእሳት አደጋው ጌሾ ግቢ ተብሎ በሚጠራው ስፍራ ከሚገኘው መጋዘን በተጨማሪ በአቅራቢያው የሚገኙ መደብሮችና መኖሪያ ቤቶች ላይ ውድመትንም አድርሷል። አደጋው በደረሰበት ዕለት በስፍራው በርካታ የአካባቢው ነዋሪዎችና ነጋዴዎች የእሳት ቃጠሎን ወደ ሌሎች የገበያ ማዕከሎችና መደብሮች እንዳይዛመቱ በስጋት ሲያስተውሉ የነበረ ሲሆን፣ የተወሰኑ የአካባቢው ወጣቶች ደግሞ ከእሳት አደጋ ተከላካይ ሰራተኞች ጋር በመሆን ቃጠሎን በቁጥጥር ስር ለማድረግ ርብርብ ሲያደርጉም ነበር። በአንድ ሰዓት ተኩል ውስጥ በቁጥጥር ስር የዋለው የእሁዱ የእሳት አደጋን ለመከላከል 7 የውሃ ቦቴዎችና 18 የአደጋ መቆጣጠር ተሽከርካሪዎች ተሰማርተው እንደነበር የአዲስ አበባ ከተማ የእሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። ከነዚህ ተሽከርካሪዎች በተጨማሪ የኮሚሽኑና የቀይ መስቀል ማህበር አምቡላንሶች በአደጋው ጉዳት የደረሰባቸውን ግለሰቦች ወደ ሕክምና ተቋማት ሲወስዱ የሚያሳዩ ተንቀሳቃሽ ምስል በማህበራዊ የትስስር ገጾች ሲዘዋወሩም ነበር። የእሁድ አደጋ ከደረሰበት ጊዜ ጀምሮ እስከ ትናንት ረፋድ ድረስ የአዲስ አበባ ፖሊስ ኮሚሽን ባልደረቦች አካባቢውን በገመድ በማጠር ጥበቃ ሲያደርጉ የነበረ ሲሆን፣ ክልከላውን አልፎ ለመግባት ሲሞክሩ የነበሩ ነዋሪዎችና ነጋዴዎች የፖሊስ አባላቱ ወደ ቦታው እንዳይመጡ በኃይል ሲከለክሏቸውም ታይተዋል። ፖሊሶችና የእሳት አደጋ ተከላካይ ሰራተኞች ከመድረሳቸው በፊት ግን የተወሰኑ ነዋሪዎች ንብረታቸውን ከቃጠሎ ማትረፍ ችለዋል። በዚህም ምክንያት በአደጋው የከፋ ጉዳት አለመድረሱን የአዲስ አበባ ከተማ የእሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አስረድተዋል። ነጋዴዎች አካባቢውን በተደጋጋሚ የእሳት አደጋ እያጋጠመው በመሆኑ ምክንያት መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋት እንዳለባቸውም ይገልጻሉ። የአዲስ አበባ ከተማ የእሳት አደጋ ስጋት ስራ አመራር ኮሚሽን አካባቢውን ለአደጋ ተጋላጭ በሚል አስቀድሞ መለየቱን የገለጹት አቶ ንጋቱ በቦታው ተመሳሳይ ችግር እንዳያጋጥም ምክረ ሀሳብ ማቅረቡንም አስረድተዋል። የቀረበው ምክረ ሀሳብ ቦታው እንደ አዲስ መልሶ ማልማት ወይም የአደጋ ደህንነት መስፈርትን ባሟላ ደረጃ በጠበቀ መንገድ መገንባት ይኖርበታልም ብለዋል። ምክረ ሀሳቡን ተቀብለው በመልሶ ማልማት ለመስራት የተጀመሩ ስራዎች እንዳሉ የሚወጡ መረጃዎችም ይጠቁማሉ። ይህ በእንዲህ እንዳለ በአፍሪካ ትልቁ የገበያ ማዕከል በሆነው የአዲስ አበባ የመርካቶ የገበያ ማዕከል ከ2 ሳምንት ወዲህ ከደረሰኝ ቁጥጥርና ተያያዥ ጉዳዮች ጋር በተገናኘ መነጋገሪያ ሆኖ የቀጠለ ሲሆን፣ የንግድ እንቅስቃሴውም መቀዛቀዝ የሚታይበት እንደሆነ ሸማቾችና ነጋዴዎችም ይገልጻሉ። የአዲስ አበባ ከተማ አስተዳደር የሱቆቹ መዘጋት እያካሄደ ባለው የደረሰኝ ቁጥጥር ምክንያት ሕገወጥነትን የሚደግፉ ነጋዴዎች መሆናቸውን በመግለጽ እያደረገ የሚገኘውን ቁጥጥር አጠናክሮ እንደሚቀጥል መግለጹም ይታወቃል።